ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከወር አበባ ህመም ጋር በተገናኘ የሚከሰቱ የጤና እክሎችን እንዲሁም መፍትሄዎቻቸውንም እንደዚሁ በመጥቀስ አብረን እየተማማርን እንቆያለን። እናንተም እንግዲህ እስከ መጨረሻ ድረስ ቻናሉን በመከታተል የሚለቀቀውን ቪዲዮ በማየት subscribe እንደዚሁም like ደግሞ በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሆንላችሁ። በየወሩ በዓለም ዙሪያ ያሉ ሴቶች የወር አበባ ቁርጠት ሊያጋጥማቸው ይችላል። እንደ አሃዛዊ መረጃ ሆኖ ከሁሉም ሴቶች ውስጥ ደግሞ ቢያንስ ከግማሽ በላይ የሚሆኑት የወር አበባ ህመም ስቃይ ውስጥ ይወድቃሉ ማለት ነው። የተለያዩ ሴቶች የተለያየ አይነት የወር አበባ ህመም ምልክቶችን ያስተናግዳሉ። ለአንዳንድ ሴቶች የወር አበባ ልክ እንደ ህመም በራሱ የሚጠፋ መጠነኛ ህመም ሲኖረው፣ ለሌሎች ደግሞ በዕለት ተዕለት ህይወታቸው ላይ ጣልቃ ስለሚገባ መስራት እንዳይችሉ ጭምር ሊያደርጋቸው ይችላል ማለት ነው። የወር አበባ ህመም ምልክቶች ይለያያሉ፣ እናም በብዙ ሁኔታዎች ላይ የተመሰረቱ ናቸው ማለት ነው። አንዳንድ ሴቶች ምንም አይነት ምቾት ሁሉ ላይሰማቸው ይችላል። ሌሎች ደግሞ ልክ እንደ ቁርጠት ያለ የሆድ ህመም፣ ማቅለሽለሽ፣ ተቅማጥ፣ ድካም፣ የታችኛው ጀርባ ህመም ወዘተ የመሳሰሉት እንዲህ ከባድ የሆኑ የወር አበባ ህመም ምልክቶች ይታይባቸዋል ማለት ነው። የህመም ማስታገሻዎችን ደግሞ እንደዚሁ መጠቀም እና በሞቀ ውሃ ገላን መታጠብ፣ እነዚህ ደግሞ ለዚህ ከባድ ህመም ልክ እንደ ፍቱን ማስታገሻ ናቸው ማለት ነው። የወር አበባ ህመም የወር አበባ ከመጀመሩ በፊት ባለው ቀናት ውስጥ እየባሰ ይሄዳል እና ደግሞ እስከ መጀመሪያው ቀን ድረስ እንደዚሁ ሊቆይ ይችላል ማለት ነው። የወር አበባ እየመጣ መሆኑን ካወቅን የህመሙን ክብደት ለመቀነስ ቢያንስ ቀደም ብለን እርምጃዎችን መውሰድ እንችላለን ማለት ነው። በተለይም ከቤት ርቀን በምንሆንበት ጊዜ፣ በስራ አጋጣሚ ሊሆን ይችላል፣ በተለያዩ ነገሮች ምክንያት ከቤታችን በምንርቅ ጊዜ እነዚህ ነገሮች መተግበራችን ህመማችንንም ያለውንም የህመም ሁኔታ condition ኑን ቀለል እንድናደርግ ሊረዳን ይችላል ማለት ነው። እንደዚሁ ሁሉም የወር አበባ ዘዴዎች ለሁሉም ሰው ይሰራሉ ማለት ግን አይደለም። ስለዚህ ለእኛ የሚበጀውን ደግሞ እንደዚሁ ለማወቅ የተወሰነ ጊዜ ሊወስድብን ይችላል። ነገር ግን የወር አበባ ህመምን ለመቀነስ ወይም ደግሞ ለመከላከል የሚያስችሉ መንገዶች ደግሞ በመተግበር ለእኛ ተስማሚ የሆነውን መፍትሄ መርጠን መተግበር ይኖርብናል ማለት ነው። ለምሳሌ ልክ እንዲህ በሆዳችን አካባቢ ሙቀት መፍጠር ያሉ ልክ እንደነዚህ ያሉ መፍትሄዎች። ይህ ደግሞ ለምሳሌ በሆዳችን አካባቢ ሙቀት መፍጠር ማለት የተጨማደዱ ጡንቻዎቻችንን ለማዝናናት በጣም ታዋቂ ከሆኑ ዘዴዎች መካከል አንዱ ሙቀትን በሆዳችን ላይ መፍጠር ነው። በሆዳችን አካባቢ ለምሳሌ የወር አበባ ህመም ሲመጣብን ይህን ዘዴ መጠቀም ፍቱን መፍትሄ ሲሆን፣ ማሞቂያ pad ወይም የሙቀት ውሃ በጠርሙስ ላይ በሆዳችን አካባቢ ማስቀመጥ፣ የጡንቻ ቁርጠትን ለማስታገስ እነዚህ ያሉ መንገዶች በጣም ይረዱናል። ሌላው የሙቅ ውሃ ከረጢቶች ወይም የሙቀት መጠቅለያዎች አጠቃላይ ህመምን ለማስታገስ የሚረዳውን በሆድ አካባቢ ያለውን ልክ የደም ዝውውርን ለማፍጠንና ህመማችንን ለመቀነስ ምርጡ መንገድ ነው ማለት ነው። ሌላው ደግሞ ሞቅ ባለ ውሃ ገላችንን መታጠብ ወይም ደግሞ በሞቀ ውሃ ውስጥ መታጠብ እንደዚሁ ተመሳሳይ ውጤት አለው ማለት ነው። ሌላው ደግሞ የአካል ብቃት እንቅስቃሴ ስናደርግ ይበልጥ ህመማችንን ለመቀነስ ይረዳናል። በወር አበባ ወቅት እንቅስቃሴዎችን ማድረግ ቢከብድም ነገር ግን በአጠቃላይ የአካል ብቃት እንቅስቃሴ ማድረግ ግን አጠቃላይ ደም ዝውውራችንን ለማሻሻል እና የወር አበባ ቁርጠትንም እንደዚሁ ለመቀነስ ይረዳናል። የአካል ብቃት እንቅስቃሴ በምናደርግበት ጊዜ መጠነኛ የሆነ ሙቀት በሰውነታችን ውስጥ ይፈጠራል ማለት ነው። ያ ሙቀት መፍጠር ወይም ደግሞ እንቅስቃሴዎች በምናደርግ ጊዜ ፈጣን የሆነ የደም ዝውውር በውስጣችን ይከናወናል። እንደዚሁም ደግሞ በጣም ከባድ የወር አበባ ችግር ከሚያመጡብን ነገሮች አንዱ ደግሞ ደም ቶሎ ቶሎ አለመፍሰስ ማለት አላስፈላጊ ደም ስለሆነ ከውስጣችን የሚወጣው ያ ደም ቶሎ ቶሎ አለመፍሰስ ያ ለእኛ ህመም እንድንጋለጥ ያደርገናል። ስለዚህ እንቅስቃሴዎችን በምናደርግ ጊዜ ግን እነዚህ ደም አለመፍሰሶች አይኖሩም ማለት ነው። ምክንያቱም እንቅስቃሴዎች አሉ፣ የደም ዝውውር ይፈጥናል። በዛ መሀል circulation ኑ የደም circulation ኑ ስለሚፋጠን ያለው የህመም መጠን ይቀንስልናል ማለት ነው። ስለዚህ በወር አበባ ወቅት እንደ መራመድ፣ መሮጥ ወይም መወጠር ያሉ መጠነኛ የ aerobic ስፖርታዊ እንቅስቃሴዎችን ማድረግ በጣም ወሳኝ መንገድ ነው ማለት ነው። የአካል ብቃት እንቅስቃሴ ማድረግ ሰውነታችን ስሜትን እንዲያሻሽል እንደዚሁና ቁርጠትን ደግሞ እንዲቀንስ ከማድረጉም በላይ endorphin እንዲለቀቅ ያደርግልናል ማለት ነው። ሌላኛውና ወሳኙ መንገድ ደግሞ የዮጋ ስፖርት መስራት ነው። በሆርሞንና በጡንቻ መጨናነቅ ውስጥ ያለው የማያቋርጥ ልዩነት ለምሳሌ በወር አበባ ወቅት ህመምና ምቾት ማጣት ሊያስከትል ይችላል እና ዮጋ የወር አበባ ህመምን ለማስታገስና እኛንም ከማዝናናት አንጻር አይነተኛ አማራጭ ነው ማለት ነው። በጣም ለምን Flex የሆኑ ነገሮችን እናከናውናለን። በዚህ ስፖርት ላይ እንደሚታየው የተለያዩ አካሎችን ማነቃቃት ስራ ነው የሚሰራው እዛ ላይ ዮጋ ላይ እንደምታዩት እንደምታውቁት ማለት ነው። ስለዚህ ያ ደግሞ ይበልጥ እኛን stretch በምናደርግ ጊዜ ብዙ ነገሮች ለእኛ ለቀቅ ያሉ ማለትም ህመሞችም ቢሆን ለእኛ ቀለል እንዲሉ ይረዳናል ማለት ነው። ጥናቶች እንዲሁም እንደሚያሳዩት ልምምድ የሚያደርጉት ሴቶች በወር አበባቸው ወቅት ከፍተኛ የሆነ ህመማቸውን ይቀንሱታል። እንዲሁም የህመም ይዞታቸው ይቀንሳል ማለት ነው። ብዙ ጊዜ የመታመም እድላቸው ዝቅተኛ ነው። ሌላው በወር አበባ ወቅት ብዙ ውሃ መጠጣት ደግሞ ሌላኛው አማራጭ ወይም ደግሞ ሌላኛው ህመምን መቀነሻ መንገድ ነው። ህመም የበዛበት የወር አበባ እንዲመጣ ከሚያደርጉ ሌላ ምክንያቶች ውስጥ ደግሞ በቂ ውሃ አለመጠጣት ነው ማለት ነው። ይሄ አንዱ እንደ አንድ ጉድለት ይጠቀሳል ማለት ነው። ውሃ በስፋት አለመጠጣት ወይም በደንብ አለመጠጣት ለወር አበባችን ህመም መስፋፋት ትልቅ አስተዋጽኦ ነው የሚያደርገው ማለት ነው። ምክንያቱም የሰውነታችን 70% የሚሆነው ውሃ ስለሆነ፣ ስለዚህ ጤናማ ለመሆን በቀን ቢያንስ ከ1 እስከ 2 ሊትር ውሃ ያስፈልገናል ማለት ነው። በወር አበባ ወቅት እንደዚሁ የራሳችንን እርጥበት ለማቆየትና በቂ ውሃ በመጠጣት ከቁርጠትና ከወር አበባ ጋር የተያያዙ ሌሎች የህመም አይነቶችን እንደዚሁ መቀነስም ብሎም ማስወገድ እንችላለን ማለት ነው። ሌላኛውና ዋነኞቹ ደግሞ በቀላሉ ቤታችን ውስጥ ሆነን እንደዚሁ የወር አበባ ህመሞች በሚመጡብን ጊዜ ህመማቸውን ለመቀነስ ከምናደርጋቸው ወይም ደግሞ መተግበር ካለብን መንገዶች መካከል አንዱ የተቀመሙ ሻዮችን መጠቀም ነው ማለት ነው። ብዙ የእጽዋት ሻይ ጸረ ብግነትና በማህፀን ውስጥ መኮማተር እንደዚሁም ደግሞ በማህፀን ውስጥ ያሉ የጡንቻ መራራቅን ይቀንሱልናል ማለት ነው። እንደነዚህ ያሉ የሻይ አይነቶች ለምሳሌ ከነዚህም የሻይ አይነቶች መካከል መጠቀም የሚኖርብን ልክ እንደ fennel፣ እንደ ዝንጅብል ወይም ደግሞ chamomile አይነት የሻይ አይነቶች ብንጠቀም ለእኛ በጣም አይነተኛ ተመራጭ ናቸው ማለት ነው። ልክ እነዚህም እንደዚሁ ህመሞቻችንን ለመቀነስ የምንጠቀምባቸው ሌሎች መንገዶች ናቸው ማለት ነው። እነዚህ የሻይ አይነቶች ጭንቀትንና ብስጭትን እንደዚሁ ያስታግሱልናል፣ እንደዚሁም ደግሞ እኛንም ያረጋጉናል ማለት ነው። ከምግብ አይነቶች ደግሞ እንደዚሁ እንደ ቤሪዎች፣ ቅመማ ቅመሞች፣ ቅጠላ ቅጠሎች፣ ለውዝ፣ አሳ፣ ቲማቲም ወዘተ ያሉት እንደዚሁ የምንጠቀማቸው በጣም ለእኛ አስፈላጊና ወሳኝ እንደዚሁ እኛን ከመገንባትም አንጻር እንደዚሁም ከዚህም በተጨማሪ ለህመማችን ጊዜ ልክ እንደዚህ አይነት ህመሞች በሚያጋጥሙን ጊዜ በጣም ትልቅ አስተዋጽኦ ነው የሚያደርጉልን ማለት ነው። እንደዚሁ ከዚህ በተጨማሪ ደግሞ ስኳርና ካፊን ያለባቸው ምግቦችን ደግሞ አለመጠቀም አሉ አይደለ? ልክ የጣፋጭ ነገሮች ልክ እንደ ብስኩት ያሉ፣ ልክ እንደ ኩኪሶች ያሉ ነገሮችን በዚህ በወር አበባ ወቅት ባንጠቀማቸው በጣም ለእኛ የተሻለ ነው የሚሆነው ማለት ነው። በህመም ጊዜ እንደዚሁ ጣፋጭ ምግቦች ለእኛ የሚመከር አይደለም። የደም ስሮችን እንደዚሁ እንዲጠቡ እና የማህፀን መጨናነቅ እንዲኖር ያደርጋሉ ማለት ነው። እና እነዚህ ሁሉ መፍትሄዎች ለሴቶች በወር አበባ ወቅት ለሚፈጠሩ ማንኛውም አይነት ህመም በጣም ወሳኝና በጣም አስፈላጊ የመፍትሄ መንገዶች ስለሆኑ እነዚህን ጠቃሚ መንገዶች በመከተል ጤናችንን ልንጠብቅ ይገባል ማለት ነው። እንግዲህ ውድ የ Health Care Tube ተከታታዮቻችን፣ በዚህ ቻናል የተለያዩ ለማህበረሰቡ አስፈላጊ ለህይወታችንም እንደዚሁ ጠቃሚ የሆኑ የጤና ጉዳዮችን ስለምንዳስስ ስለምንማማርበት፣ እናንተም ደግሞ እንደዚሁ ቪዲዮ ከተመቻችሁ like በማድረግ፣ subscribe በማድረግ፣ ለሁሉም share በማድረግ እንዲዳረስ እያደረጋችሁ ጤናችንን በጋራ እንጠብቅ እላለሁ። እንግዲህ ከሁሉም በላይ ቀዳሚው ጤና ነውና ጤናችሁ ብዝት ይበልልኝ። ቀጣይ ደግሞ እንደዚሁ በሌላ ጠቃሚ በሆነ የጤና ርዕስ እንገናኛለን። መልካም ጊዜ ይሁንላችሁ።